የዝቅተኛ ወጪ ባለ አንድ ወለል የመኖሪያ ቤት ግንባታ ፕሮጀክት፣ የአልማዝዬ ሜዳ ግንባታ፣ ዝቅተኛ ገቢ ያላቸውና አቅመ ደካማ ዜጎች ቤት መልሶ ግንባታና ሌሎች በንፋስ ስልክ ላፍቶ ክፍለ ከተማ እየተገነቡ ያሉ ፕሮጀክቶች ተጎብኝተዋል። የፕሮጀክቶቹን ሂደት የአዲስ አበባ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ መለስ አለሙ፣ የንፋስ ስልክ ላፍቶ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ነጻነት ዳባና የተለያዩ ተቋማት የስራ ኃላፊዎች ተመልክተዋል። በክፍለ ከተማው በ60 ቀናት እቅድ የተጀመሩ ፕሮጀክቶች በተቀመጠላቸው ትልም መሰረት እየተከናወኑ መሆኑን የተናገሩት የአዲስ አበባ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ መለስ አለሙ በቀሪ ጊዜያትም ፕሮጀክቶቹን ለማጠናቀቅ ርብርብ ይደረጋል ብለዋል።
ማደግና መጨመር አለባቸው ብለን የጀመርናቸው ስራዎች የአንድ ወሩን ተመልክተናል ዛሬ። ስለዚህ የአንድ ወር ስራችን በአጠቃላይ ስታይ እነዚህን ያስቀመጥናቸውን መሰረታዊ መመዘኛዎችና መለኪያዎችን ማሳካት የምንችል መሆናቸውን አመላክተውልናል ማለት ነው። ስለዚህ በርካታ መሻሻሎች፣ ውጤቶች እየመጡ ናቸው። በቀሪ የ2 ወር ቀናት ውስጥ ደግሞ የበለጠ መረባረብ የሚገባን ጉዳዮችን ለይተን ከዚህ አንጻር ዛሬ ስራዎችም የደረሱበትን ደረጃ እየተመለከትንን።
ዝቅተኛ ገቢ ላላቸው ዜጎች እየተገነቡ ያሉ 130 የወጪ ቆጣቢ መኖሪያ ቤቶችና 3 የዳቦ ፋብሪካዎች በቀንና ምሽት ፈረቃዎች እየተገነቡ ነው ያሉት የንፋስ ስልክ ላፍቶ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ነጻነት ዳባ ፕሮጀክቶቹ በቅርቡ ለአገልግሎት ዝግጁ እንዲሆኑ እየተሰራ መሆኑን ገልጸዋል።
130 ቤቶችን የያዝነው በጣም በአጭር ጊዜ የሚያልቁ ለተጠቃሚው ተደራሽ የሚሆኑ የ low cost house ኦችን ነው እየሰራን ያለ ነው። በጥሩ ሁኔታ እየሄደ ነው የሚል ነው። ጠዋትና ማታ ቀንና ሌሊት ነው እየተሰራ ያለው። ሁለተኛው የዳቦ ፋብሪካ ነው አሁን የምናየው። ወደ 3 የሚሆኑ ዳቦ ፋብሪካዎች ተጀምረዋል። ግንባታቸው በቅርቡ ይጠናቀቃል። አስፈላጊ ሁሉ እንትኖች ተሟልተዋል ማለት ነው። በቅርቡ ዳቦ ማምረት ይጀምራሉ ቶሎ አልቆ።
በተለያዩ መስኮች የተጀመሩ የ60 ቀናት እቅድ ስራዎች በመንግስት አቅም ብቻ ሳይሆን ባለሀብቶችንና ህብረተሰቡን በማሳተፍ የልማት ስራዎችን ማሳካት እንደሚቻል አሳይተዋል ብለዋል የንፋስ ስልክ ላፍቶ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ነጻነት ዳባ።
የግድ ፕሮጀክቶች በመንግስት ብቻ ይሰራሉ የሚል እምነት ይዘን ነበረ ስንሰራ የነበረው። ግን አሁን ባለሀብት በማሳተፍ ሌላውንም በማሳተፍ ፕሮጀክት እንደሚሰራ እያየን ነው። እንግዲህ ይቻላል ማለት ነው። ስለዚህ መፈጸም የማይቻልበት በጀትም ምንም ምንም ምክንያት ሳይሆን አካባቢ ላይ ባለው የሰው ኃይልን ብቻ ማስተባበር ያለውን በጉልበቱ በገንዘቡና በሀሳብም ጭምር በማስተባበር መስራት እንደሚቻል ነው።
የአካባቢ ጽዳት፣ የከተማ ግብርናና ሌሎች የልማት ስራዎች ላይም ህብረተሰቡን ያሳተፉ ተግባራት እየተከናወነ ነው ተብሏል።